ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ እነሆ በኢዮሃ መረጃችን አጠር አጠር ያሉ ትኩስና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዕለት የወጡ ትኩስና አዳዲስ እንዲሁም ወቅታዊ የሆኑት ጉዳዮች በመጀመሪያ ደረጃነት ወደ እናንተ ልናደርስ ያሰብነው ሲዘርፉን ብቻ ሳይሆን የዘረፉትን ቁጭ ብለው ሲካፈሉም ዝም ብለን የምናይ ህዝቦች ነን የሚሉ ተቃውሞዎች እየተሰሙ ነው። እንደሚታወቀው ከሰሞኑ ብልጽግናና ህወሓት የኢህአዴግን ንብረት በመካፈል እሰጥ አገባ ውስጥ ገብቷል። ከዚህ ጋር ተያይዞ የተያዘ ትንታኔ አለ፣ ሰፋ አድርገን እናየዋለን። አብራችሁን ከሆናችሁ ስለዚህ በቂ መረጃ ታገኛላችሁ። ሌላው የኢትዮጵያ አውሮፕላን አደጋ ረቂቅ ሪፖርቱ ቦይንግን ተጠያቂ አድርጓል። ከዛሬ አንድ ዓመት በፊት በኢትዮጵያ ሰማይ ላይ ተከስቶ የነበረው እንግዲህ አደጋው ይታወሳል። ከዚህ ጋር በተያይዞ ሲደረግ በነበረው ጥናት ላይ ረቂቁ ሪፖርት ቦይንግን ተጠያቂ አድርጓል ይላል። ሁለተኛው መረጃችን እንዴትና መቼ የሚለውንም በዝርዝር የምንመለከተው ነው የሚሆነው። ሶስተኛው በዓለም አቀፍ ደረጃ አነጋጋሪ ሆኖ ከእለት ወደ እለት ማህበረሰቡን ስጋት ውስጥ እየከተተ የመጣው የኮሮና ቫይረስን ይመለከታል። ከዚህ ጋር በተያያዘ አንድ ትኩስና አዲስ መረጃ ወጥቷል። የቆሸሹ የባንክ ኖቶች የኮሮና ቫይረስን ሊያስተላልፉ እንደሚችሉ የዓለም ጤና ድርጅት በሰጠው መግለጫው አስጠንቅቋል። እንግዲህ እንዴት በምን የሚለውንም በዝርዝር ወደ እናንተ የምናደርሰው ነው የሚሆነው። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። ወደ መጀመሪያው መረጃ አለፍን። ሲዘርፉን ብቻ ሳይሆን የዘረፉትን ቁጭ ብለው ሲካፈሉ ዝም ብለን የምናይ ምስኪን ኢትዮጵያውያንና ጉዶች ነን የሚል መረጃ ወጥቷል። ይህንን እንግዲህ እየተናገሩ ያሉት በሀገራችን አንዳንድ አካባቢዎች የሚገኙ ምሁራኖች ናቸው። ኢህአዴግ ንብረቴ ነው የሚለው ከየትም አላመጣውም። ንብረቱ የኢትዮጵያ ሕዝብ ነው። ሆኖም የኢትዮጵያ ሕዝብ ንብረት ንብረቴ ነው ብሎ ሕዝብን ሲገዛበት ኖረ። ሲፈርስ ደግሞ ሊካፈል ቀን ቆርጧል። ትህነግ ከኢትዮጵያ ሕዝብ የዘረፈውን ንብረት የራሱ አድርጎ ወደ ትግራይ ሲወስድ ማንም ስለ ንብረቱ አልጠየቀውም። ሕግ ቢኖር በሕግ የሚጠየቅ ጠንካራ ቢኖር ትህነግ ይዞት የሸሸው የኢትዮጵያ ሕዝብ ገንዘብ ነበር። ያም አልበቃ ብሎ በቅርቡ የኢህአዴግ ንብረት ተብሎ ድርጅቶቹ እንዲካፈሉ ምርጫ ቦርድ ወስኗል። ይህ ውሳኔ ሲወሰን ግን ንብረቱ የኢትዮጵያ ሕዝብ ነው ብሎ እንዲታገድ የጠየቀ አካል የለም። ይሄም በጣም እያነጋገረ ነው። ሌላው ይቅር ይላሉ አንድ ምሁር። ሌላው ይቅር ኢህአዴግ ባለፉት 27 ዓመታት በርካታ ግፎችን ፈጽሟል። ይህ ግፍም አምኗል። ሆኖም ግን የተሰራባቸው ሰዎች አካላቸው የጎደለው፣ ቤተሰባቸው የተበተነው ሁሉ አልተካሱም። እነሱ ባልተካሱበት በመቶ ሚሊዮኖች ብቻ ሳይሆን በቢሊዮን ገንዘብ ይከፋፈሉታል። ሲሰርቁ ብቻ ሳይሆን የሰረቁት ህጋዊ እንደሆነ ሁሉ በአደባባይ ሲከፋፈሉት እንኳን የኢትዮጵያ ነው ብሎ ለማሳገድ የሚሞከር ታገደም አልታገደም የሚከራከር አካል አልተገኘም። ይሄ ጉዳይ ደግሞ በብዙሃኑ ዘንድ ቅሬታን እያነሳ ነው። የኢህአዴግ ንብረት የኢትዮጵያ ነው፣ የደም ገንዘብ ነው። ከኢትዮጵያ በተቀማ ገንዘብ ኢትዮጵያ እንድትገዛበት የተደረገ ገንዘብ ነው። ነገም ኢትዮጵያ የምትገዛበት ገንዘብ ነው። ይህ ጉዳይ ከገንዘብ ከፍ ያለ ፖለቲካ ነው። ኢህአዴግ በንጹህ የዜጎች ገንዘብ ገብቶ ሲያጓትት፣ ተቃዋሚው ኢህአዴግ የሰረቀውን ሲካፈል ዝምታን የሚመርጥ ሆኗል። ለሚገባውም አሳዛኝ ክስተት ነው የሚሉም አልጠፉም። ልብ ያለው ካለ አሁንም የኢህአዴግ ገንዘብ አጀንዳ መሆን አለበት። ከየት መጣ የሚለው መመርመርም ይኖርበታል። ለኢትዮጵያ የሚመለሰው ተመልሶ የሚካሱትን መካስ አለባቸው። የተገረፉት ብቻ ሳይሆን ኢህአዴግ ለማሉት ብቻ እያካፈለ የእነሱን ንጹህ ገንዘብ ያልሰጣቸው ፓርቲዎች ካሳ ያስፈልጋቸዋልም እየተባለ ነው። ፖለቲካ በደንብ በሚሰራበት ሀገር ቢሆን ይህ የኢህአዴግ ገንዘብ ትልቅ መታገያ ነበር። ዘራፊ መሆናቸውን ተለያየን ቢሉም የዘረፉትን ተስማምቶ የሚካፈሉበት መንገድ ማሳያ ነው። በሌላ ሀገር ቢሆን ኖሮ ጭራሽ በምርጫ ወቅት ትልቅ ማነቃቂያ መሳሪያ ነበርም ያሉ አሉ። እንደሚታወቀው ባለፉት ጊዜያቶች እንግዲህ ብልጽግና ፓርቲና TPLF ወይም ደግሞ ህወሓት የኢህአዴግን ንብረት በመካፈሉ ረገድ ሌላ ሰጣ ገባ ውስጥ መግባታቸው ይታወቃል። ይሄ ጉዳይ ደግሞ ለብዙ ዘመናት ኢህአዴግ በውስጥ ታዋቂነት ሲበዘብዝና ሲዘርፍ የነበረውን ገንዘብ አሁን በግልጽ ህዝብና ሚዲያዎች እየሰሙ ለመካፈል ጭራሽ ምርጫ ቦርድን ይዞ ሸንጎ ተቀምጧል። ይሄ ጉዳይ ግን በአንዳንድ ምሁራኖች ዘንድ ሌላ ቅራኔን ነው እየፈጠረ ያለው። ለምን ከተባለ ደግሞ ኢህአዴግ ላለፉት 27 ዓመታት ሲዘርፍ የነበረው የኢትዮጵያውያንና የኢትዮጵያውያንን ገንዘብና ብር ነው። በመሆኑም ዛሬ ሁለቱ ፓርቲዎች ስለተለያዩ ስለመካፈል ሳይሆን ማውራትና መጨቃጨቅ የነበረባቸው ከካዝናቸው መልሰው ገንዘቡን ወደ ሀገሪቱ ካዝና ማስገባት እንዳለባቸውም ነው። ይህንን ጉዳይ ማህበረሰቡ ለምን ችላ አለው? ምሁራኖቹስ ምን ሆነው ነው ዝም ያሉት? ተቃዋሚ ፓርቲዎችም ቢሆኑ ጉዳዩ ላይ ምንም አለማለታቸው እያነጋገረ ነው። ነገሩና ሂደቱ ገብቶናል ያሉ የሀገራችን አንዳንድ ምሁራኖች ግን በጉዳዩ ላይ በጣም አስገራሚ፣ አስደናቂና ማህበረሰቡ ሁሉ ሊነጋገርበት የሚገባ በዚህ ሰዓት በጣም sensitive የሚባል issue ነው የሚሉም አልጠፉም። እናንተስ ምን ትላላችሁ? በያላችሁበት ሆናችሁ ሀሳብ አስተያየታችሁንም ብታደርሱን አጠናክረን እኛው መልሰን ወደዚሁ የምናቀርበው ነው የሚሆነው። ሆኖም ግን ከብልጽግና ፓርቲና ከወያኔ ወይም TPLF የንብረት ክፍፍል ጋር በተያያዘ እየተሰሙ ያሉት ቅሬታዎች እኚህ ናቸው። ሌላው የማህበረሰብ ክፍልም ወደፊት ብዙ ጥያቄዎችን ያነሳል ተብሎ ይጠየቃል። ምክንያቱም አንቂ ነበር ያልነበረው። እንደዚህ አይነት አንቂ ደውሎች ሲሰሙ ደግሞ ጉዳዩን ሰፋ አድርገን እንድናየውና እንድንነጋገርበት ይደረጋል። ከዚህ ጋር የተያያዙ መረጃዎች ሲወጡም እኛም እያጠናከርን ወደ እናንተ የምናደርስ ነው የሚሆነው። ወደ ሁለተኛው መረጃ ያለፍኩኝ የኢትዮጵያ አውሮፕላን አደጋ ረቂቅ ሪፖርት ቦይንግን ተጠያቂ አድርጓል። ከአንድ ዓመት በፊት የተከሰከሰው የኢትዮጵያ አየር መንገድ አውሮፕላን አደጋ ምክንያት የአውሮፕላኑ የዲዛይን ችግር እንደሆነ መርማሪዎች ለአሜሪካ መንግስት መስሪያ ቤቶች ያዘጋጁትን የአደጋውን ረቂቅ ሪፖርት ሲያቀርቡ አመላክቷል። ሮይተርስ እንደዘገበው የአሜሪካ ብሔራዊ የትራንስፖርት ደህንነት ቦርድ በረቂቅ ሪፖርቱ ላይ ቅሬታ ወይም እንዲለወጥ የሚያቀርበው ሀሳብ ካለው እድል እንደተሰጠው ሪፖርቱ ይፋ ስላደረገ ማንነታቸው እንዳይገለጽ የፈለጉ ሰዎች ተናግሯል። የቦርዱ ቃል አቀባይ ኤሪክ ዌይስ ጊዜያዊ ረቂቅ ሪፖርትን እንደተቀበሉ ቢገልጹም ድርጅታቸው ለውጥ እንዲደረግ ይጠይቅ እንደሆነ አስተያየት ከመስጠት ተቆጥቧል። ቦይንግ ሪፖርቱን በተመለከተ ምላሹ ምን እንደሆነ በሮይተርስ ቢጠየቅም ፍቃደኛ ሳይሆን መቅረቱ ነው መረጃዎች እየተናገሩ ያሉት። ረቂቅ ሪፖርቱን ቀድሞ ይፋ ያደረገው ብሎምበርግ ኒውስ እንዳለው የሪፖርቱ ማጠቃለያ ስለ ኢትዮጵያ አየር መንገድም ሆነ የበረራ ሰራተኞቹ አሰራርን በተመለከተ ውስን ወይም ምንም ነገር ባለማለቱ በምርመራው ላይ በተሳተፉ አንዳንድ ሰዎች ዘንድ ጥያቄን እንዳስነሳም ተገልጿል። የኢትዮጵያ አየር መንገድ ንብረት በነበረው አውሮፕላን ላይ የደረሰውን አደጋ በተመለከተ የተዘጋጀው ረቂቅ ሪፖርት በአውሮፕላኑ የበረራ መቆጣጠሪያ ሶፍትዌር ላይ በነበረ ችግርና በአብራሪዎች ስህተት እንደተከሰተ በተነገረለት በተመሳሳዩ የኢንዶኔዥያው የላየን ኤር አውሮፕላን ሪፖርት ጋር መነጻጸሩም ተገልጿል። ከአንድ ዓመት በፊት ወደ ጎረቤት ሀገር ኬንያ ለመጓዝ ከአዲስ አበባ ከተነሳ ከ6 ደቂቃዎች በኋላ የተከሰከሰው የኢትዮጵያ አየር መንገድ አውሮፕላን የበረራ ቁጥር 302 የአውሮፕላኑ ሰራተኞችን ጨምሮ 157 ሰዎች መሞታቸው ይታወሳል። ከዚህ አሰቃቂ አደጋ በኋላም በዓለም ዙሪያ የሚገኙ ቦይንግ 737 ማክስ አውሮፕላኖች ከበረራ ውጪ እንዲሆኑ መደረጉም ይታወቃል። በተባበሩት መንግስታት ድርጅት የበላይ ተቆጣጣሪነት ስር ካናዳ ሞንትሪያል በሚገኘው የአቪዬሽን ኤጀንሲ ደንብ መሰረት ኢትዮጵያ አደጋውን በተመለከተ የመጨረሻውን ሪፖርት በአደጋው አንደኛ ዕለት ይፋ ማድረግ ይኖርባታልም ተብሏል። 32 ኬንያውያን፣ 18 ካናዳውያን፣ 18 ኢትዮጵያውያንን ጨምሮ የ33 ሀገራት 157 ዜጎች ሕይወታቸው ያለፈበት የዚህ አደጋ አንደኛ ዓመት የኢትዮጵያ አየር መንገድ በመጪው ማክሰኞ አስቦት እንደሚውልም ነው ቢቢሲ ያረጋገጠው። ወደ መጨረሻው መረጃችን አለፍን። የመጨረሻው መረጃችን በዓለም አቀፍ ደረጃ አነጋጋሪና ወቅታዊ ጉዳይ የሆነው የኮሮና ቫይረስን ይመለከታል። የቆሸሹ የባንክ ኖቶች የኮሮና ቫይረስን ሊያስተላለፉ እንደሚችሉ ነው የዓለም ጤና ድርጅት በሰጠው መግለጫ ላይ ያስጠነቀቀው። የባንክ ኖቶች የኮሮና ቫይረስን ሊያስተላልፉ ስለሚችሉ ሁሉም የማህበረሰብ ክፍል በጉዳዩ ላይ ግንዛቤ ኖሮ ጥንቃቄ ሊያደርግ እንደሚገባም አመላክቷል። የቆሸሹ የባንክ ኖቶች የኮሮና ቫይረስን ሊያስተላልፉ እንደሚችሉ የዓለም ጤና ድርጅት በሰጠው መግለጫ ላይ ሲያብራራ የኮሮና ቫይረስ ስርጭት ለመከላከል ሲባል የቆሸሹ የብር ኖቶች አጠቃቀም ላይ ጥንቃቄ ማድረግ እንደሚያስፈልግ ተናግሯል። ተጠቃሚዎች ብር ከነኩ በኋላ እጃቸውን በአግባቡ መታጠብ እንዳለባቸውም ነው ድርጅቱ ያስገነዘበው። የብር ኖቶች አደገኛውን ቫይረስ እንደሚያስተላልፉ እስካሁን ሳይንሳዊ የሆነ ማረጋገጫ ባይሰጥም የዓለም ጤና ድርጅት ግን የቆሸሹ የብር ኖቶች ንክኪ ላይ ጥንቃቄ ሊደረግ ይገባል ሲል አሳስበዋል። የእንግሊዝ ባንክ በበኩሉ የብር ኖቶች ባክቴሪያና ቫይረሶችን ሊሸከሙ ይችላሉ በሚል ደንበኞቻቸው ከአጠቃቀም በኋላ እጃቸውን እንዲያጸዱ መክረዋል። በተመሳሳይ ቻይናና ደቡብ ኮሪያ ከባለፈው ወር ጀምሮ የቫይረሱን ስርጭት ለመከላከል የባንክ ኖቶችን ከመጠቀም ይልቅ ቴክኖሎጂን ያማከለ ግብይት የመተግበር እርምጃ መውሰዳቸውን ዘ ቴሌግራም ዘግቦ እንደነበረም ይታወሳል። ውድ የእዮሃ ሚዲያ ቤተሰቦች።
ቻችን ለሰዓቱ ለእናንተ ይሆናሉ ያልናቸውን ወቅታዊ አዳዲስና ትኩስ መረጃዎች እንደሚከተለው አጠነቃቅረን ወደ እናንተ አድርሰናል። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት፣ ከዛም ውጪ ጤና ነክ ጉዳዮችን ለመቃኘት፣ አልፎ ተርፎም የተለያዩ የመዝናኛ መሰናዶችን ለመታደም ካሻዎ እዮሃ ሚዲያ የተሰኘውን የዩትዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ለሰዓቱ ያዝንላችሁ አጠር አጠር ያሉ መረጃዎች ይህን ይመስሉ ነበረ። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አደረግኩኝ። ሰላም ለሁላችን።